Text እየተላላክ የሆነ ሰዓት ላይ ዝም ብትል ወይ ደግሞ reply ማድረግ ባትፈልግና ብታቆም መልሰህ እንዳትልክ፣ even ጥፋት እንኳን ያንተ ቢሆን ማለት። ሰላም፣ እንዴት ናችሁ? አምኖኒያንስ ሁሉ ሰላም ነው ወይ? አምኖን ነኝ። እንዴት ናችሁ? እንኳን ወደ አምኖኒያን ቤተሰብ ተመልሳችሁ መጣችሁ። ለዚህ ቻናል አዲስ የሆናችሁ አምኖኒያን ቤተሰብን subscribe በማድረግ መቀላቀል ትችላላችሁ። የ bell ምልክቷን መንካት እንዳትረሱ። ዛሬም እንግዲህ እንደተለመደው ባበደ ቪዲዮ content ተመልሼ መጥቻለሁ። የዛሬው ይለያል። ማን ይለያል? ውይ ቆንጆ ሴቶች በቃ ጉዳቸው ፈላ ማለት ነው። ወንዶች ይህን ቪዲዮ ካያችሁ በኋላ የሆነ ለውጥ ይመጣል ብዬ አስባለሁ። ይሆናል ብዬ የማስባቸውን እርግጠኛ የሆንኩባቸውን ነጥቦች ነው ማቀብላችሁ። ብተገብሯቸው በጣም በእርግጠኝነት ለውጥ ያመጣል። በእርግጠኝነት ያው አምኖኒያንስ ይህንን ታውቃላችሁ። እንግዲህ ቪዲዮ viral ለመውጣት ምክንያቱ like ነውና like ያስፈልገኛል። Like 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 like። ለዚህ ቪዲዮ በትንሹ እስቲ 300 like። በጣም ቆንጆ ሴቶች የሚመርጧቸው ወንዶች። በጣም ቆንጆ የሆነች ሴት ምን አይነት ወንድ ልትመርጥ ትችላለች? ወይ ደግሞ ምርጫዋ ሊሆን የሚችለው ምን አይነት ወንድ ነው ማወቅ ትፈልጋላችሁ? የመጀመሪያውና አንደኛው እቺን idea መነቀሱ ላለባችሁ የምር እዚች የጆሯችሁ ከርቧ ላይ ያለች ይመቸኛል። ጓደኞቿን ጓደኛ አድርጋቸው። ማን ይህ ሀሳብ እንዴት ምርጥ እንደሆነ ላስረዳ። የእሷን ጓደኞች ከተግባባህ ወይ ደግሞ እነሱን በጣም close ሆነ ከቀረብካቸው ስለ እሷ የማወቅ እድልህ በብዙ percent ከፍ ይላል። አንደኛ። ሁለተኛ ደግሞ በእነሱ ዘንድ ተወዳጅ ከሆንክ ስላንተ እሷ ፊት በጣም ምርጥ ምርጥ የሆኑ ነገሮች ነው የሚወሩት። ስለዚህ ሴት ልጅ ደግሞ በምትሰማው ነገር የመሳብ እድሏ በጣም ከፍተኛ ነው። ማን እነሱ ወደ እሷ ለመድረስ እንደ መወጣጫ ይጠቅመዋል ማለት ነው። ልክ እንደ መሰላል ትጠቀምባቸዋል። በጣም ቆንጆ የሆነችን ሴት ጓደኞች ደግሞ አብዛኛውን ጊዜ ካያችሁ በቆንጆ ሴት አካባቢ ያሉ ሴቶች በጣም የሆነ ለምን እንደሆነ አላውቅም የሚያሽቃብጡ ምናምን ወረኞች ምናምን ናቸው። ስለዚህ ይረዳል። አንተ ከእነሱ ጋር የሆነ የማይመች ነገር እንኳን ቢኖር ግዴታ ነው መግባባት። የሁላ ሴት ስላንተ ሲያወራ፣ በዙሪያ ያሉ ሴቶች ስላንተ ሲያወሩ፣ አሪፍ ነገር ሲናገሩ በአንተ በጣም የመሳብ እድሏ በጣም ከፍተኛ ነው። አንተ እሷ ጋር ሳትደርስ ወይ ደግሞ እሷ ጋር ብዙ time spend ሳታደርግ በቀላሉ አንተም ያለብህን ወይም የሚጠበቅብህን የቤት ስራ እነሱ ይሰሩልሃል ማለት ነው። አንተ ስለ ራስህ ማውራት ሳይጠበቅብህ እነሱ ስለ አንተ ያለውን ነገር ጨርሶ ይጠብቀዋል። ስለዚህ ካሉት ቅመሞች ውስጥ እነዚህን ተጠቀሟቸው። ሁለተኛው point ኣችን አድንቃት፣ ግን በትንሹ። እዚህ ላይ አስምሩባት፣ ግን በትንሹ። ሌሎች ወንዶች አይሏትም ብለህ የምታስበውን ነገር ለማድነቅ ሞክር። ምክንያቱም ቆንጆ ሴት ስትሆን መደነቅ ትልቅ ነገር አይደለም ለሷ። በዙሪያ በጣም ብዙ የሚያያት ወንድ አለ፣ የሚፈልጋት መፈለጉ የሚያሳያት ወንድ አለ፣ የሚያደንቃት ወንድ አለ። ስለዚህ አድናቆትህ በትንሹ ሆኖ ወንዶች አይሏትም ብለህ የምታስበውን ነገር በአሪፍ አገላለጽ ለመግለጽ ሞክር። በማድነቅ ውስጥ ድፍረትን አሳያት። ደግሞ ስታወራት አይኗን እያየ አውራት። ምክንያቱም በጣም ብዙ ወንድ ቆንጆ ሴትን ቁጭ ብሎ አሁን ለመታወቅ ራሱ በጣም ብዙ አብዛኞቻችን እንፈራለን፣ እንኳን ቁጭ ብለን face to face ለማውራት ማለት ነው። ስለዚህ ያ ድፍረት በደንብ በደንብ አንተ ጋር ሊኖር ይገባል። በአድናቆት ውስጥ ድፍረትን አሳያት ያልኩህ ለምሳሌ ከንፈርሽ ያምራል ብትላት፣ አብዛኛው ወንድ ከትንሽ ወንዶች በስተቀር ይህንን ነገር ለማለት የሚደፍር ላይኖር ይችላል። ግን ድፍረት ሲባል ይሄ ጋጠወጥ የሆነ ገደብ ያለፈ ምናምን መሆን የለበትም። እሷን ሊያወዛግብ ጥያቄ ሊፈጥር የሚችል ወደ ውስጧ እንድታስብ ሊያደርግ የሚችል የሚገርም አድናቆት መሆን አለበት። ግን የሚያምር ከሆነ ነው። ያው ቆንጆ ሴት ብለን ስለምናወራ ነው፣ ርዕሳችን እሱ ስለሆነ ነው። የማያምር ሴት ብለህ ደግሞ አሽሙር ነው እንዴ ተብለህ ነገር እንዳታበላሽ። ሶስተኛው point ኣችን ደግሞ ምንድን ነው? ሶስተኛው ቅመማችን ብዙ ነገር ስለ ግል ህይወቷ አጥብቃ አትጠይቃት። አብዛኞቻችን ብዙ ወንዶች የምንሰራው ስህተት ነው ይህ ስህተት። እሷን ለማስወራት ሞክር። ከማውራት ይልቅ እሷ በደንብ እንድታወራ እድል ስጣት፣ አዳምጣት። ምክንያቱም ስለ እሷ ለማወቅ ብዙ ጥያቄዎችን በጠየቃት ቁጥር እሷን መፈለግህን እያሳያት ነው ማለት ነው። ሴት ልጅ ደግሞ especially ቆንጆ ሴት እንደምትፈልጋት የሆነ ስሜት ከተሰማት ወይ ደግሞ እንደዚህ አይነት ነገር ካሳያት በቃ ጀለስ ተስፋ ቆረጥ፣ የጀመርከው ነገር break up ነው የሚያደርገው። ስለዚህ ማልቀስ ነው ማለት ነው። አራተኛ አራተኛ ቁጥብ ሁን። ይሄ ወይኔ በጣም ወሳኝ point ነው። ስለዚህ የምታወራቸው ነገሮች የተመረጡ ይሆኑ። ነገሮችን ለማብራራት በጣም ረጅም የሆነ መንገድ አትሂድ፣ ወይ ደግሞ ብዙ ወሬ አታወራ። ስለ ነገሮች መልስ ስትሰጥ ቁጥብ ሁን። Text፣ even text ላይ ሊሆን ይችላል፣ ስልክ ላይ ሊሆን ይችላል። ስትመለስ ቁጥብ ሁን። በጣም ወሳኝ ነው፣ ይረዳል። እኔ ራሱ የሌለ እየሞከርኩት ነው ይሄን ነገር ቁጥብ ለመሆን ማለት ነው። እስቲ በዚህ idea ላይ በጣም experience ሊሆናችሁ ወንዶች comment አድርጉልኝ። ማን አይ። አምስተኛ፣ በመጀመሪያ ጓደኛ አድርጋት። Normal ሁን ማለት ነው። መጀመሪያ normal ሆነ እሷ በደንብ close ሆና እንድታወራ ጓደኛዋ እንድታደርግህ መጀመሪያ አድርግ። መጀመሪያ ጓደኛዋ ካረገችህ በደንብ የምታወራ በደንብ የምትግባባ ከሆነ ትለምዳለች። በመላመድ ውስጥ ደግሞ ያው የሚመጣውን ለእናንተ አልነግራችሁ፣ በደንብ ታውቁታላችሁ። አንደኛ ነገሩ በምፈልገው ወይ እንዲሄድ ማድረግ የምትችልበት መንገድ ነው። ሁለተኛ ደግሞ እሷ እንድታምንህ ከምታደርግበት መንገዶች ዋነኛው ይሄ ነው። ሌላ ስሜት ላይ እንዳልሆንክ ወይ ደግሞ ሌላ ነገር እንደማይሰማ ማሳየት፣ normal ሆነ ማውራት፣ ስርጽ ብለህ ማለት ነው። ስድስተኛው point ኣችን ምንድን ነው? እሷ ብትቀርም ብትሄድም ምንም የማይመስልህ ወንድ እንደሆንክ አሳያት። ያው እኮ ሊሰማ ይችላል ማን ግን ግዴታ ማድረግ ስላለብህ ነው የምነግርህ። ስለዚህ እንዴት እንደሆነ ላስረዳችሁ። ለምሳሌ text ላይ text ስትደራረግ ቆንጆ ስትሆን ኩራት ምናምን ያለ ነው። ምክንያቱም ብዙ ወንዶች text እያደረጉላት ወይ ደግሞ text እየተጻጻፈች በመሀል ዝም ስትላቸው ብዙ ወንዶች እየላኩ መፈለጋቸውን አሳይቷታል ለዚህ ሴት። ስለዚህ አንተ ከነዛ ወንዶች በምን መለየት ትችላለህ? Text እየተላላክ የሆነ ሰዓት ላይ ዝም ብትል ወይ ደግሞ reply ማድረግ ባትፈልግና ብታቆም መልሰህ እንዳትልክ፣ even ጥፋት እንኳን ያንተ ቢሆን ማለት በቃ ምን ልበላችሁ በጣም በጣም ወሳኝ ነገር ነው የምር። ወይኔ ድጋሚ text ሳላረግላት ወይ ደግሞ እንትን ብላ ዝም ትለኝ ይሆን እንዲህ ብትቀርስ ወይኔ ማን ጭራሽ አያስፈልግም እንዲህ አይነት ነገር። ሲጀመር ከአንተ የምትሄድ ሴት ምንም ልታረግ ምንም ምክንያት ኖሯት አንተ ጋር ልትቆይ አትችልም ማን። ስለዚህ አንተ አልሆነው ደግሞ የሰው ነው፣ ምንም አያደርግልህም። ቆንጆ ሆና መሄድ ካለባት ሂድ። ሰባተኛው point ኣችን ምንድን ነው? እስከ መጨረሻው እኮ ቪዲዮን እዩት የምላችሁ በምክንያት ነው ማን አምኖ ነኝ። ምክንያቱም መደምደሚያ ላይ ወይ ደግሞ መጨረሻ ላይ የማደርጋቸው point ኦች ወይም የማነሳቸው point ኦች በጣም ወሳኝ የሚሆኑ ስለሆኑ ማለት ነው። ለነገሮች የማትገረም ወንድ ሁን። በጣም ብዙ ወንዶችን በጣም ብዙ ሰው ሊያስገርም የሚችሉ ነገሮች ለእንደዚህ አይነት ነገሮች care የማትሰጥ ወንድ መሆንን ማሳየት አለብህ። በፊት የምትሰጥ ከሆነ ማቆም፣ ተለማመድ ይሄን ነገር። ያ ጥያቄ እንዲፈጥርባት አይምሯ ላይ ያደርጋል ማለት ነው። ለምንድን ነው እንደዚህ ያላሰበው? ለምን እንዲህ አላለም? በጣም እንደዚህ ዘንጬ እሱ ጋር ሄጄ እንዴት አላደነቀኝም? እንዴት ዝም አለኝ? ማድነቅ ያለብህ by the way እሷነቷን፣ ስብዕናዋን፣ ከላይ የምታየውን የእሷን appearance ሊሆን ይችላል ምናምን ነው እንጂ ስለምትለብሰው ብልጭልጭ ነገር፣ ስላደረገችው ነገር፣ ስለ ሜካፕ ጭራሽ እንዳታነሳባት። ስለዚህ ማን ይህንን ነገር life ላይ apply አድርገህ በጣም ቆንጆ የሆነችን ሴት በእጅ ማስገባት ትችላለህ። ይህን ሁላ point፣ ይህን ሁላ ቅመሞች life ኣችሁ ላይ ወንዶች ማለት ነው፣ ለቆንጆ ሴት ነው ይህ ቪዲዮ የተሰራው። ስለዚህ ይህን ሁላ point ኦች life ኣችሁ ላይ ተግብራችሁ ያልተሳካላችሁ ወንዶች ማን ፈጣሪ ይርዳችሁ። እሺ ዛሬ ቪዲዮአችን ይህን ይመስል ነበር። ቀጣይ ደግሞ ባበደ ቪዲዮ፣ ከዚህ በባሰ ቪዲዮ ማለት ነው። ይህን ሰሞን የምለቀው ቪዲዮ በስመ አብ። ቀጣይ ደግሞ ባበደ content ተመልሼ እመጣለሁ። ይመቻችሁ። አምኖን ነበርኩ። Peace.